ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። አንድ ጊዜ ላይ በህንድ ሀገር ውስጥ ሁልጊዜ የአልኮል መጠጥ የመጠጣት ሱስ የነበረበት ሰው ነበር እና በዚህ መጥፎ ልማዱ ምክንያት ብዙ ጊዜ ከሰዎች ጋር ይጣላ ነበር። እንዲሁም በቤተሰብ ውስጥ ጭቅጭቅ አይጠፋም ነበር። ብዙ ጊዜ ከመጠጥ ሱሱ እንዲወጣ ተሞክሯል፣ ግን ሁሌም እዛው ነበር። እናም መጠጡ ተቆጣጥሮኛል ብሎ ነበር የሚያስበው እና ሚስቱ ሁልጊዜ ለጤናው ትጨነቅለት ነበር። ታዲያ አንድ ጊዜ ላይ ቡድሃ ወደ አካባቢያቸው ይመጣል። ሚስትየውም ባሏን ቡድሃ ወዳለበት ቦታ ይዛው ትሄዳለች። የባሏንም ችግር ትነግረዋለች። ቡድሃም ይህንን ከሰማ በኋላ ነገ በተመሳሳይ ሰዓት ኑ ይላቸዋል። እነሱም በተመሳሳይ ሰዓት ይመጣሉ። ሲመጡም ቡዳ ዛፍ ይዞ ይመለከቱታል። ባልየውም ለቡዳ ለምንድን ነው ይህን ዛፍ የያዝከው ብሎ ይጠይቀዋል። ቡዳም ዛሬ ሄዱና ነገ ተመልሳችሁ ኑ ይላቸዋል። እነሱም ድጋሚ በንጋታው ይመጣሉ። አሁንም በተመሳሳይ ነገ ኑ ይላቸውና ሳምንትም በእንደዚህ አይነት ሁኔታ ያልፋል። ሁሌ ሲመጡም ዛፍ ይዞ ነበር የሚያገኙት። ከሳምንት በኋላ ግን ባልየው ለምንድን ነው ይህን ዛፍ ማትለቀው ብሎ በድጋሚ ይጠይቀዋል። ቡድሃም ዛፉ ይዞኛል ምን ላድርግ ይለዋል። ባልየውም ይስቅና አንተ ነህ እንጂ እሱ እኮ አልያዘህም እና ስትፈልግ መልቀቅ ትችላለህ ይለዋል። ቡድሃም ለዚህ ሁሉ ጊዜ እንድትረዳ የፈለግኩት ነገር ይህንን ነበር። አንተ ነህ እንጂ መጠጥ በመጠጣት ልማድ የተያዝከው እሱ አይደለም አንተን የያዘህ። ልክ አንተ ስትፈልግ ብቻ መተው ትችላለህ ይለዋል። ባልየውም ይህንን ከሰማ በኋላ ትክክለኛ ፍላጎቴ ምንድን ነው ብሎ ራሱም ይጠይቃል። ወደ ራሳችን ሕይወት ስንመጣ ብዙ ሰዎች በተለያዩ መጥፎ ልማዶች ተይዘው መውጣት ሲያቅታቸው እናያለን። ይህ ልማድ መዋሸት ወይም መጠጥ አብዝቶ መጠጣት፣ በጠዋት ያለመነሳት እንዲሁም በተለያዩ ሱሶች መያዝ ሊሆን ይችላል። ከዚህ ሁሉ መውጣት የሚቻለው ግን በቁርጠኝነት ነው። ቁርጠኛ ከሆናችሁ አደርገዋለሁ የሚል ስሜት በውስጣችሁ ካለ ምንም አይነት ነገር ባሪያ ሊያደርጋችሁ አይችልም። መጥፎውን ሁሌም በሱ መንገድ በመዋጋት አይደለም የምታሸንፉት። ፊታችሁን ወደ ጥሩ አዙሩ፣ መጥፎውም ይጠፋል። አያችሁ ሰዎች፣ መጥፎውን ነገር እንዴት ላጥፋው ብላችሁ ሳይሆን መጨነቅ ያለባችሁ ጥሩን ነገር እንዴት ላግኝ ብላችሁ ነው ማሰብ ያለባችሁ። አንድ ነገር አስታውሱ፣ እኛ ልማዳችን እንጂ ወደፊት የምንሆነውን መወሰን አንችልም። ልማዳችንን ስንቀይር ልማዳችን ደግሞ የወደፊት ማንነታችንን ይወስናል። ይህ የምቾት ቲዩብ አነቃቂ ተረት ነው። ስላዳመጣችሁን እናመሰግናለን።